ከአመጿ ጀርባ። ደራሲ ኤደን ሀብታሙ፣ ተራኪ ፋንታ ገብረ ማርያም። የእውነት ቀለማት። ትዕግስት የረጅም ጊዜ ጓደኛዬ ናት። ብዙ ክፉ ደግ አብረን አሳልፈናል። አብጠርጥረን እንተዋወቃለን። አንድ ቀን እያለቀሰች እኔ ጋር መጣች። ምን ሆነሽ ነው? በሰላም ነው? በሰላም እንዳልሆነ ውስጤ እያወቀው ጠየቅኩኝ። ከታሪክ ጋር መለያየታችን ነው። በቃን፣ ከዚህ በላይ መሄድ አንችልም ብሎ ሻንጣውን ጠቅልሎ ወጣ። በለቅሷ ውስጥ የሰማሁት ፍሬ ቃል ይሄ ብቻ ነው። ብዙ በለቅሶና መነፋረቅ መሀል የታፈነና ምንም ውሃ የማያነሳ ማብራሪያ አምልጦኛል። ታዲያ ምኑ ነው እንደዚህ የሚያስለቅስሽ? እንዴ ምን ማለትሽ ነው? ምንም ቢሆን እኮ የልጆች አባት ነው። ስንት አይነት ነገሮችን አብረን አሳልፈናል አለች። እኔ እስከሚገባኝ ድረስ ታሪክ ትልቅ ውለታ ነው ውሎልሽ የሄደው። ከምንም በላይ ደግሞ ከመቆየቱ ይልቅ መለያየቱ እንደሚያስፈልግሽ ራስሽም ታውቂዋለሽ። ስንት ጊዜ ነው በቃኝ ስትይኝ የነበረው? ሁሉን ትተሹ ከስድብና ድብደባ ጋር መኖር አልበቃሽም? የሁለት ዓለም ሰዎች ናችሁ እኮ። እሱ ዘሎ አልጠገበም፣ አንቺ ደግሞ ተጨምተሽ ልትፈነጂ ነው። ከባድ ልዩነት ውስጥ ነው ያላችሁት። እንደውም ልጆቹ በመሃል ከሚሰቃዩ ተገላገሉ። ይሄ ለሁላችሁም ትልቅ የምስራች ነው። ሙች እንኳን ደስ አለሽ። ለዚህማ አሪፍ ቡና ነው የማፈላልሽ። በመገረም ታየኛለች፣ ልክ እብድን እየተጠራጠሩ እንደሚያዩት አይነት። ትዕግስት፣ ብዙ ትዕግስት ያላት ችክ ያለች ትዕግስታም ጓደኛዬ ናት። ትዕግስቷ ልክ ስለሌለው አንዳንዴ ስሜት፣ ድምፅ፣ አቋም ይኑራት አይኖራት፣ በህይወት ትኑር አትኑር ለመገመት ይከብዳል። ታሳዝኛለሽ። የ10 ዓመት ትዳሬ ሲፈርስ እንኳን ደስ ያለሽ ይባላል? እኔ እኮ ለምንድን ነው ግን ካልጠፋ ሰው ወደ አንቺ የመጣሁት? አመረረች። ከልብ ያሳቀችኝ። ሰው እንዴት ወፈፌ ለማማከር ይመጣል? ቀድሞውኑ ካልወፈፈ በስተቀር። ያው ልክ ልክሽን የሚነግርሽ ሰው ስትፈልጊ ነው እኔ ጋር የምትመጪው። እኔም በመፋታትሽ በጣም ደስ ብሎኛል። ሁለት በተቃራኒ ዓለም ውስጥ ያሉ አካላት የፈነዱ ቀን ችግሩ ለጎረቤት ይተርፋል። ከፍርሃት፣ ከይሉኝታ ወይም ከገንዘብ ውጪ ምንም የሚይዛችሁ ነገር እንደሌለ ታውቂያለሽ። ፍቅራችሁ፣ ሰላማችሁ፣ ቢያንስ እንደ ተራ መንገደኛ መከባበራችሁ አልቋል። ታዲያ ምን ለመሆን አብራችሁ ትቆያላችሁ? እሺ ሁሉንም ታዩና ፈጣሪ የተቀደሰ ትዳር ሲፈርስ አይወድም። ምን የተቀደሰ? ማነው እንደሱ ያለሽ? የተቀደሰ ብላ ያሞካሸችውን ትዳሯን ማመን ተሳነኝ። እንዴ ቅዱስ መጽሐፍ ላይ ብላ ስትጀምር አቋረጥኳት። ለምን እንወሻሻለን? የምትፈልጊውን ለማድረግ ወይም ላለማድረግ መጽሐፍ መጠቃቀሱ ያስገምታል። ነውር ነው። መጽሐፉ የሚለው ሌላ፣ አንቺ የምትኖሪው ሌላ። የነበርሽበት የተተራመሰ ትዳር ቅዱስ ብለሽ ከሆነ የምታስቢው እውነትም ቅድስና እያሰቃየሽ ነበር ማለት ነው። የአንቺ በትዳር መቆየት መደሰት ወይም መከፋት የራስሽ ምርጫና ውሳኔ ነው። ከተስማማሽ ትኖሪያለሽ። ካልተስማማሽና እህል ውሃሽ ካለቀ ቢቻል በሰላም ካልሆነም በሆነው መንገድ መለያየት ነው። ትልቅ ቦታ የሰጠነውን ትዳር የሚባል የኑሮ ስርዓት ላለማፍረስ ብቻ ሲባል ራሳችሁንም ልጆቻችሁንም ቀድሞ ማፈራረስ ያሳዝናል። ከትዳር በላይ ሰውነት ይቀድማል። አንቺ ትቀድሚያለሽ። ስታገቢ ይወደኛል፣ ቤተሰቦቼ ይወደውታል፣ ጥሩ ገቢ አለው ይሁን ብለሽ በሩብ ልብሽ ገባሽ። ስትቆይ ብዙ ብዙ ጉድ እያየሽና እየሰማሽ መጣሽ። ያንን ሁሉ ስድብና ድብድብ እያስተናገድሽ ልጆች ይበተናሉ፣ ቤትና ንብረት ይፈርሳል፣ ትዳር ይታገሳል። እሱ ራሱ አፍ አውጥቶ ይበቃል ካላለ ብለሽ ራስሽን እያባበልሽ ቆየሽ። ሲፈርስ ደግሞ ኧረ በፈጠረሽ አንድ ቦታ ላይ እንኳን እፎይ በይ እንጂ። ከልቤ ነበር የተማረርኩባት። ያምሻል አይደል? ሰው ፍቺ ላይ ቆሞ እንዴት ነው እፎይ የሚለው? ወደድሽም ጠላሽም ቤቴ እኮ እየፈረሰ ነው። እሱን እኮ ነው ምልሽ። ቤቱማ ከፈረሰ ቆይቷል። ይቅርታ፣ መጀመሪያውንም የተሰራው የአሸዋ ሜዳ ላይ ነው። ያስተሳሰራችሁ ጠንካራ መሰረት አልነበራችሁም። አሁን ግን እናንተ ከመፍረሳችሁ በፊት በሰላም መለያየቱ ይሻላችኋል። ይቅርታ፣ ይሄ የወፈፌ ምክር ነው። እንደምታውቂው እኔ ለነገ አላውቅም። ልክ ነሽ። እኔም አንቺን አምኜ መምጣቴ ነው ጥፋቱ። አንቺ ድሮም የሌላ ዓለም ሰው ነሽ አለች። በትክክል። ለማንኛውም እንኳን ደስ ያለሽ። ትዕግስትን ከዛን ቀን በኋላ ላለፉት 3 ዓመታት አላየኋትም። ረሳኋት መሰለኝ። አንድ ቀን ደውዬ እንዴት ነሽ ስላት በሽማግሌ ታርቀው መመለሷንና አሁንም የድሮውን ድራማ እንደምትኖር በመጠኑ አወራችኝ።
ያንን ከሰማሁ በኋላ ለሚቀጥሉት 3 ምዕተ ዓመታት ባላገኛት ተመኘሁ። ያንን ሁሉ ህመም እንደገና መስማት ምንም ጥቅም አልነበረውም። የእውነት ቀለማት 6። አንድ ቀን ሁላችንም ለስብሰባ ተጠርተናል። የቢሮዎችን ስራ መቀዝቀዝና ገቢው ቁልቁል መፈጥፈጡ ያሳሰባቸው ግራም ቀኝም ያልገባቸው የሚመስሉ የድርጅቱ ባለሀብቶች ስብሰባ ጠሩን። አሁን ያለው የኮንስትራክሽን ስራዎች እንደምታውቁት ከብረትና ከውጭ ምንዛሪ ጋር እጥረት በቀጥታ ተዛማች ነው ሲል ሰማሁት አንደኛው ባለሀብት። የማታ የ2 ሰዓት ዜና የምሰማ መሰለኝ። የውጭ ችግሮችን በተደጋጋሚ ስለተወያየንባቸው ለጊዜው ያሉብንን የውስጥ ችግሮች ለመስማትና መፍትሄ ለመፈለግ ነው የመጣነው አለ ከድርጅቱ ሀብት የአንበሳውን ድርሻ የሚይዘው ባለሀብት። በሌሎች ግፊት የመጣ ይመስላል። ምንም የባለቤትነት ስሜት አይታይበትም። ሌሎች ተፎካካሪ ድርጅቶች ግን ገበያቸው እንደኛ አልወረደም። ውስጣችን ያለው ችግር መታወቅ አለበት፣ ሁለተኛው ባለሀብት ተናገረ። ወደድንም ጠላንም ችግሩ የውጭ ብቻ አይደለም፣ ከውስጥ የአሰራር ችግር እንዳለ ግልጽ ነው። ዛሬ ሁላችሁንም የጠራነው ያለውን ችግር በግልጽ ለመወያየትና መፍትሄ ለመፈለግ ነው አለ ፈርጠም ብሎ። ምናልባትም ከድርጅቱ ትንሹን የሀብት ትርፍ የሚጋራው ወጣት ባለሀብት። የድምፁ ከፍታና ክብደት በድርጅቱ ውስጥ ካለው የመወሰን አቅም ጋር ፈጽሞ አይመጣጠንም። ፈገግ አለን። እኔ እንደሚታየኝ አጠቃላይ የሀገሪቷ ገበያ ችግር ውስጥ ዋና ስራ አስኪያጃችን አቶ ሽመልስ የጀመረውን ሳይጨርስ ሶስተኛው ባለሀብት ባልደረቀ ምላሱ አቋረጠው። አሁን መስማት የምንፈልገው የሰራተኛውን ድምፅ ነው። ከአንተ ጋር ብዙ ጊዜ ተወያይተናል። ሰራተኛው ዝም ጸጥ አለ። እኔ በበኩሌ በዝምታችን አፈርኩ። ከአቶ ሽመልስ ጀርባ ብዙ ሹክሹክታዎች፣ ሐሜትና ሽሙጦች እንደሌሉ ሁሉ ዝም አለን። ጠዋት አድሮበት እንኳን የማይለቀውን የአልኮል ሽታ 4-5 ሰዓት ይዞ ሲገባ እንዳልተደናገጥን ዝም አለን። 4 ሰዓት ገብቶ ለምሳ ብሎ እንደወጣ ጫቱ ላይ ተቀምጦ ሲቀር እንዳልታዘብን ሁሉ ዝም አለን። እጃችን ላይ ያሉ ስራዎች ምን እንደደረሱ የሚጠይቀን ለክፍያና ሪፖርት መሆኑን እያወቅን ዝም አለን። በቂ እውቀት፣ የስራ ልምድ፣ ቅንነት ቢኖረውም ለመምራትም ሆነ ለመመራት የማይችል ቦታ መቆሙን እያወቅን ዝም አለን። ክፍሉ በፍርሃትና በጸጥታ ተዋጠ። በእናንተ በኩል ለስራችሁ መዳከም አሉ የምትሏቸውን ምክንያቶች በግልጽ እንድታሳውቁን እንፈልጋለን። በዚህ አካሄድ ከቀጠልን የድርጅቱ ሕልውና ከባድ አደጋ ላይ መሆኑን ማወቅ አለባችሁ አለ ሶስተኛው ባለሀብት። የሆነ የማላውቀው ኃይል ከተቀመጥኩበት ጥግ አስፈንጥሮ አስነሳኝ። ዙሪያ የነበሩ ጥቂት ጓደኞቼ ግማሹ በፍርሃት ሌላው በእፍረት ያዩን ጀመር። ደግሞ ምን ልትል ነው የሚል ፍርሃት አየሁባቸው። ብዙም አልገረመኝም፣ ለምጄዋለሁ። በነፃነት ሀሳባችሁን አሳውቁን ስላላችሁ በመጠኑ የሚታየኝን ለማለት ነው። በእኔ ሀሳብ ምናልባትም የችግሩ መንስኤ የሚመስለኝ ከፍተኛ የአመራር እጥረት ነው። እናንተም ጠይቃችሁን ስለማታውቁ ለማን መንገር እንደምንችል ግራ ስለገባን እያየን ዝም ብለናል። አቶ ሽመልስ፣ በቀን ከ4 ወይም 5 ሰዓት በላይ ስራ ቦታ ላይ አትገኝም። በግሌም ብዙ ጊዜ ላናግር ሞክሬያለሁ። የጫትና የመጠጥ ሱስህ ከአቅምህ በላይ ሆኗል። ቅንና ጠንካራ ሰራተኛ እንደሆንክ እናውቃለን። ነገር ግን ላለፉት ረጅም ወራት የስራ ተነሳሽነትህ ሞቷል። አዲስ ሀሳቦችንም አትቀበልም። የስራዎችን ሂደት ወደኋላ እንዲጎተቱ ምክንያት እየሆንክ ነው። ይህ አሰራር የሌላው የስራ ተነሳሽነት ላይ ትልቅ ተጽዕኖ ፈጥሯል። የተሰበሰብንበት ትልቅ ክፍል ውስጥ 35 ሰው አይደለም 35 ሳንቲም ያለም አይመስልም። የዛሬን አያድርገውና የድሮ 35 ሳንቲም ብዙ ነገር ይገዛ ነበር። ዛሬ 35 ሳንቲም የሚባል ነገር ራሱ ያለ አይመስለኝም። ምናልባት መቶዎችና ሺዎችን አስከትሎ ከነጥብ በኋላ ካልመጣ በስተቀር። የክፍሉ ጸጥታ ሁለት አይነት ድምፅ አለው። ግማሹ በደስታ አንጀቱ ሲርስ፣ ግማሹ ደግሞ አንጀቱ አሯል። ክብረ ነክ ለአለቆች በአደባባይ የማይነገር ነገር ተነገረ። ነገም በእኔ የሚደርሰው ይኸው ነው በሚል ስጋት ዋናው የአቶ ሽመልስ ባላንጣና ምክትል ስራ አስኪያጃችን ተስፈንጥሮ ተነሳና ያው እኔም በግሌ በተደጋጋሚ ላናግረው ሞክሬያለሁ። አሁን ወይዘሮ ደስታ ያለችው ላይ ለመጨመር ብሎ ምላሱን እንደ መንደር ወጥ ሰሪ ሊያሾል ሲል በበኩሌ አልጨረስኩም። አሁን እኔ የጨመርኩት አጀንዳ ላይ ከመጨመር ይልቅ ለሚከተለው አካል በጊዜ ማሳወቅ መልካም ነበር። በአንተ በኩል ያለው ችግር ደግሞ አቶ ሽመልስን ሆን ብሎ ወደ ጉድጓድ ለመክተት በመሞከር ዋናውን ወንበር ለመያዝ ያለመ ትልቅ ስግብግብነት ነው። ይሄ የተሰበሰበው ሰራተኛ በሙሉ ሲያወራው ውሎ የሚያድርበት ጉዳይ ስለሆነ ብዙ ምክክር አይሻም።
ምናልባትም ስትመክረው የነበረው ነገር ይህንኑ የሚያጠናክር ከሆነ አላውቅም። ለማንኛውም በአንተ የስልጣንና ገንዘብ ጥማት፣ በአቶ ሽመልስ መደናዘዝ ድርጅቱ ከዚህም የባሰ አደጋ ላይ ሊወድቅ እንደሚችል ግልጽ ነው። ምክትሉ አቶ ተካ እንደ መስቀል ደመራ ችቦ እየተንቀለቀለ ሳይጋበዝ ቀጠለ። ይቅርታ ይደረግልኝና ወይዘሮ ደስታዬ ሁላችንም እንደምናውቀው ትልቅ የአእምሮ ችግር አለባት። እሱ ያለችው ሁሉ እውነት ነው ብሎ መቀበል በጣም ከባድ ነው። በተለያዩ ጊዜዎች ሰው ፊት የማይባሉ አሳፋሪ ነገሮችን ስትናገር ሁላችንም ሰምተን አፍረናል። ህመሟ ባስ ካለም ለቀናት በስራዋ ላይ እንደማትገኝ እናውቃለን አለ ጀማውን ለመጋበዝ እየቃጣው። ሳላስበው ሳቄ ካፌ አፈትልኮ ወጣ። ሁሉም ተሸማቆ ጸጥ አለ። አቶ ተካ ያለው በጣም ትክክል ነው። እንደውም ውሸት የለውም። ሾካካ ሳቆችና ማጉረምረሞች በጆሮዬ ስር አለፉ። እውነት ነዋ። 4 ወር ባልሞላ ጊዜ ውስጥ የቢሮአችንን አምስት ወጣት ሴቶች እያጃጃለ ከአገልግሎትና ስራ ውጪ ሲያደርጋቸው መቋቋም ስላልቻልኩ ነገሩን ለሁሉም በግልጽ ስለተናገርኩ ጸያፍ ነገር አድርጌያለሁ። እርግጥ ነው ራሱን እንደ ጠንካራ ሰራተኛ በመቁጠር አቶ ሽመልስ ላይ የስም ማጥፋት ዘመቻ ሲያደርግ ስሰማ ነገሩን በግልጽ ተናግሬያለሁ። ሁለት የማይገናኙ ሰዎች ማወዳደር በራሱ ከባድ ነገር ነው። እርግጥ ነው ትላልቅ ጉቦዎችን በመጠየቅ ብዙ የስራ ተቋራጮችን ስላሰለቸ በግሌ በተደጋጋሚ ብነግረውም ሊሰማኝ ስላልቻለ በግልጽ ስብሰባ ላይ ቢያንስ የሚጠይቀውን የጉቦ መጠን እንዲቀንስ አስተያየት አቅርቤያለሁ። አሁንም ቢሆን ጉቦውን ማስቀረቱ ከባድ ሊሆን ይችላል የሚል እምነት አለኝ። ስለዚህ ቢያንስ በድርድር መጠኑን በመቀነስ ስራዎች እንዲሰሩ ማገዝ ይሻላል ብዬ አስቤ ነው። እስካሁን የተጠቀሱት ነገሮች አንዳቸውንም መካድ አልችልም። የአእምሮ ችግር አለባት የተባለው ፍጹም ትክክል ነው። ህመሙ ትንሽ ከበረታብኝም እረፍት ወስጄ ለቀናት ብቻ ሳይሆን ለሳምንታት ስራ ላልገባ እችላለሁ። ያው አንድ ሙሉ ቢሮ ከምበጠብጥ አንድ ቤት ብረብሽ ይሻላል ብዬ ነው። በእውነቱ የአእምሮ ችግር ቢኖርብኝ እንጂ ባይኖርብኝ ኖሮ እዚህ እንደተሰበሰቡት ጤናማ ባልደረቦቼ ጎመን በጤና ብዬ አርፌ በተቀመጥኩ ነበር። ግራ የሚያጋባ ሳቅና ትርምስ ተፈጠረ። በበኩሌ ግን ለእናንተም አንድ ሀሳብ አለኝ። የስብሰባው ክፍል ውስጥ የነበረው ውጥረት እየባሰ መጣ። ደግሞ ስለ እኔ ምን ልትል ይሆን የሚል ሀሳብ ሁሉም ልብ ላይ ሲተራመስ ይሰማኛል። እናንተም ትርፍ እንደሚፈልግ ባለሀብት ከትርፍ በላይ ይፈልጉ አይፈልጉ እርግጠኛ እንኳን አልነበርኩም። እናንተም ትርፍ እንደሚፈልግ ባለሀብት ድርጅታችሁ በዚህ ደረጃ ሲከስር ብቻ ሳይሆን ሲያተርፍም ሰራተኞቻቸውን ማወቅ ያዋጣችኋል። የትኛው እብድ ነው? የትኛው ጤነኛ ነው? በዚህ ሰዓት በሳቅ መፈንዳት ጀመሩ። የትኛው ይሰራል? የትኛው ይተኛል? የትኛው ይሰርቃል? የትኛው ያተርፋል? የሚለውን ቀርቦ ማየት ያዋጣችኋል። በዓመት አንዴ እንኳን አታዩንም። ማን ምን እንደሚሰራ አታውቁም። አይታችሁን አታውቁማ። ሀሳብሽ በጣም ጥሩ ነው። እንደምታውቁት እኛ በርካታ የኢንቨስትመንት መስክ ውስጥ ብለው፣ ይቅርታ ሀሳቤን አልጨረስኩኝም። የጀመርኩትን ሀሳብ አስጠፋብኝና ሌላ አሳፋሪ ነገር ትቶልኝ ሄደ። እንደኔ እንደኔ እይታ መምረጥ ነው ወይ አንድ ነገር በጥራት መስራት ወይም ማሰራት ወይም በየዘርፉ እየባከኑ ያተረፉትን አትርፎ የከሰሩትን ተቀብሎ መቀጠል ነው። ከመካከላችሁ ውስጥ የድርጅታችሁን ቁልፍ የሆኑ አንድ ወይም ሁለት መሐንዲሶች የሚያውቅ አለ? ጠየኳቸው። እርስ በርሳቸው እየተያዩ ጸጥ አሉ። ቤታችሁን በዚህ ደረጃ ስለሆነ የማታውቁት ብዙ ትርፍ መጠበቅ አግባብ አይደለም ብዬ ቁጭ አልኩ። አቶ ተካ ሳይጠየቅ ተነሳና እኔ እኮ ይህንን ነው ያልኩት። ውስጣችን ከባድ የአእምሮ ጤና ችግር ያለባቸው ሰዎች አሉ። የሚባልና የማይባል አይደለም፣ የመጸዳጃ ቤት አጠቃቀም እንኳን አያውቁም። ሶስቱ ባለሀብቶች አንጀታቸው እያረረ እንዲቀመጥ ቀጭን ትዕዛዝ በምልክት ሰጡት። የአዳራሹ ፍርሃትና ውጥረት እየናረ መጣ። የመጸዳጃ ቤቱ ጉዳይ እንኳን መተው አቃተኝ። ተነሳው። በጣም ይቅርታ፣ አንዴ በመጸዳጃ ቤት አጠቃቀም ላይ ሀሳቤን ልናገር። በምልክት ቀጥ ለማለት ዋናው ባለሀብት አንገቱን ወደ ላይ ወረወረው። አሁን የተባለው ትክክል ነው። ቢሮአችን ያማረና ምቹ ቢሆንም መጸዳጃ ቤቱን የምታውቁት አይመስለኝም። ጠባብነቱና ነርቭ የሚሰረስር ሽታው ስለሚያጥወለውል ሲብስብኝ በሩን ከፍቼ እቀመጣለሁ። 3 ደቂቃ ለማትፈጅ ሽንት ከመታመም ብዬ ነው። ተሰብሳቢው ሰምቼ በማላውቀው ሳቅ መንፈራፈር ጀመረ። የመጸዳጃውን ቤት በር ከፍቼ መቀመጤ፣ ይቅርታ መንጠልጠሌ በዚህ ደረጃ ተጽዕኖ እንደሚያሳድር አላወቅኩም ነበር። ምክንያቱም በወጉ ያልተረዳሁት ድብልቅልቅ ያለ ሌላ ዙር ሳቅ ቀጠለ። ከዚህ በላይ መቀጠል አልፈለግኩም። ተቀመጥኩ። ስብሰባችን አልቆ ስንወጣ ብዙዎቹ ባልደረቦቼ እብድ በከፈተላቸው በር እየወጡ እንደሆነ ገባኝ። አንዱ ይቺ ሴትዮ ግን የእውነት ጠሽ ናት አይደል? እንዴት ነው ሰውን ሁሉ ልክ ልኩን ነግራ ዘና ብላ ስራ የምትሰራው? ሌላው ደግሞ እኔ ከአሁን አሁን ሁላችንም እያነሳች የእሱ ችግር ይሄ ነው እንዳትል ነበር የፈራሁት። እንዴ አሁን ተካ chick ጨፍጫፊ list ውስጥ ይገባል? ከቀናው ድሮስ እንዴ ማን ይምራል? ቆይ እኔንስ ብትባል አሁን ምን ልትል ነበር? ሴቶቹን ጨርሶ ወንዶቹን እያስቸገረ ነው ልትለኝ? ይስቃሉ። ኧረ shame ነው፣ የምር shame ነው ይላል አዳሜ። ፈሪ ሁላ ዝም ስትል እውነት የዚህ አይነት እብድ አይጥፋ አንጀቴን እናራሰችው ይላል ሌላኛው። እኔ ግን ስለ እኔ አንድ ነገር ብትል ወይ በእጄ ሰበብ ትሆናለች ወይ እጄ ላይ አንድ ነገር ከምትሆን ቀድሜ መልቀቂያ ጠይቃለሁ እንጂ ይስቃሉ። ግን እኮ ወደድንም ጠላንም ያለችው ነገር ሁሉ እውነት ነው። አንድ ውሸት ቢኖረው ኖሮ ይቺ ቢሮ በእሳት ነበር የምትያያዘው። ወንድ ናት አይቆጫትም አለች አንዲት ልጅ እግር ወጣት በወኔ ተሞልታ።